ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ እንጋብዛለን። እናመሰግናለን።
በየቀኑ በርካታ ሕፃናት ከወላጆቻቸው ጉያ ተሰርቀው ለብዙ ጉዳት ቢዳረጉም የዛሬው አራስ ግን ገና 2 ወር እንኳን አልሞላውም።
ልጄን ወሰዱብኝ! ኧረ ልጄን ሰረቁ! ኧረ ልጄ! ኧረ ልጄ!
ልጄ እዚህ ጋር ነበር በኡታ እናት ልጄ እያለች ስታነባ፣ ሁለቱ ባልና ሚስት ግን አራሱን ይዘው እናቱ ካለችበት ከተማ 150 ኪሎ ሜትር ርቀው ተጓዙ። ለመሆኑ ባልና ሚስት ይህችን ሻይና ብስኩት ሸጣ የምትተዳደር ምስኪን እናት ለምን ልጇን ሰረቋት? ሳታረግዝ አርግዣለሁ ያለችው የሰለሞን ሚስት ፍሬህይወት ዛሬ እልል እየተባለላት ምስኪኑን ሕፃን ሰርቃ ቤቷ ስታመጣ ለምንና እንዴት ብሎ ያልታየው ጎረቤት ሕፃኑ የፍሬህይወትና የባሏ ሳይሆን የዚች ምስኪን ሴት መሆኑን እውነታውን ይረዳ ይሆን? ባልና ሚስት በሰላም አገር ለምን ልጅ ሳይረገዝ ተረገዘ ብለው ዋሹ። ሻይ ሸጣ የምትተዳደረው እናት አራስ ልጇን ታገኘው ይሆን የሚለውንና ሌሎች ጥያቄዎችን መልስ ለመረዳት የዛሬውን የስለ ሕይወት ፕሮግራማችንን ተከታተሉን ስንል ጋበዝናችሁ። በፍጹም ሕፃን ልጇን እንኳን ለቀናት ለደቂቃ ከዓይኗ ይርቃል ብላ ያላሰበችው ይህች ምስኪን እናት ከልጇ የቀራት የምታለብሰው ልብስና ማቀፊያ ሲሆን ልጇን ካጣችው እንደ ዋዛ ቀናት ብቻ ሳይሆን ሳምንታት አለፉ። እናት ለፖሊስ ከጠፋ ቀን ጀምሮ ያሳወቀች ቢሆንም ማንም ሊያገኘው ያልቻለው ልጇ በደህናና በጤና መኖሩ ብቻ ለመረዳት ጓጓች። ከዛች ቀን በኋላ ቀንና ሌሊት የተዛባባት፣ የምታደርገው የምትይዘውና የምትጨብጠው የጠፋባት እናት ማንነቷ ተቀየረ። ፖሊስ ነጋ ጠባ በቻለው መንገድና ሁኔታ ሁሉ ሩጫውን ቀጠለ። በተጠረጠሩ ሰዎች ሁሉ ፖሊስ ከፍተኛ ስራ ሰራ፣ ግን ሕፃኑ ሊገኝ አልቻለም። በሌላ በኩል ሕፃኑ የሰረቁት ባልና ሚስት ሰለሞንና ፍሬህይወት ያለ እፍረት ሰዎች እንኳን ደስ አላችሁ እያሉ ሲጠይቋቸው ከረሙ። በወላጅ እናት ደሳሳ ጎጆ ለቅሶ በሌቦቹ ቤት ሳቅ ሆኖ ግን እንደ ዋዛ ጊዜው ገሰገሰ።
እንደ ዋዛ ፍሬህይወትና ሰለሞን 2 ዓመት አለፋቸው። የ2 ዓመት ወንድ ልጅ እንዳላቸው አድርገው አስመስለው በጣም በደስታ ሁለቱን ዓመት ከልጁ ጋር በደስታ አሳለፉ። ስለዚህ ለሰውም የሚመስለው የነበረው የራሳቸው ልጅ እንደሆነ አድርገው አስመስለው በጣም በደስታ ነው ይህችን 2 ዓመት ያሳለፉት።
አዎ፣ እነሱ በደስታ ይኑሩ እንጂ ምስኪኗ እናት፣ ልጇ የጠፋባት እናት ደግሞ በሌላ በኩል በተቃራኒው እጅግ በጣም ተጎድታ፣ አዝና፣ ሞራሏ ተነክቶ፣ ተስፋ ቆርጣ፣ አይምሮዋ፣ ጤንነቷ ሁሉ ተዛብቶ የምትኖርለት ምክንያት እስከሚጠፋት ድረስ እጅግ በጣም የተንከራተተችበትና የባዘነችበት ሁኔታ ነው ያለው። እሷ አንድ ተስፋዋና ይሆናል ብላ ይሳካል ብላ እየጠበቀች ያለችው ግን አንድ ቀን ልጇን እንደምታገኝ ብቻ ነው። ሌላው ህይወቷ ግን ሙሉ ለሙሉ ነው የተዛባውና የተቀየረው።
እናት ሕይወቷን አጥታ ቀኑ ጨልሞባት፣ እነሱ ግን በደስታ ሕይወታቸውን ሲመሩ ሕፃኑም ሆነ ሌላው ሰው ስለዚህ ምስጢር ትንፍሽ የሚል የለም። ታዲያ ባልና ሚስቱ ከ2 ዓመት በኋላ በቤታቸው በር ተንኳኩቶ በዚህ መልኩ ከዚህ ሴት ጋር ሲፋጠጡ ዛሬ ለመደንገጥ፣ ለመፍራትና ለማዘን ተረኞች መሆናቸውን ተረዱ። እናት ይህ ልጇ መሆኑን እርግጠኛ ናት።
ዝምታ ለደቂቃዎች ሰፍኖ ሁሉም ሲፋጠጡ የዚህ ሕፃን ለመሆን የተገፋፉት እናቶች ሚናገሩ ሳይኖራቸው ሁለቱም እንባ ቀደማቸው። ቀጥሎ ፖሊስ ዘንድ ሲቀርቡ ግን ቀላል መንገድ እንደማይጠበቅባቸው የተረዱት ባልና ሚስት ይህችን እናት እንደገና ለማጥፋትና ወላጅነታቸውን አስጠብቀው ለመኖር የትኛውንም መስዋዕትነት ለመክፈል ተዘጋጁ። ፖሊስ ዘንድ ቀርበው ምርመራ ተጀመረ። ለመሆኑ እናት እንዴት ብላ ከ2 ዓመት በኋላ እዚህ ጋር ደረሰች? የሁሉም ጥያቄ ነበር። እውነታውን የምታውቀው እናት ልጇን ለመረከብ የጓጓች ሲሆን ቀላልና እሷ እንዳሰበችው ፍጥነት ግን አልነበረውም። ፖሊስ የእነዚህን ግለሰቦች የኋላ ታሪክ በአግባቡ መመርመር ሲጀምር ግን የደረሰበት ታሪክ አስገራሚ ነበር። ፍሬሕይወትና ሰለሞን ከተጋቡ በኋላ የዘመድ የጎረቤትና የወላጅ ጥያቄ እጅግ ሰለቻቸው። ከመሰልቸታቸው አልፎ ቤታቸው በሐዘን ተዋጠ። ልጅ አትወልድም የሚል ተደጋጋሚ ጥያቄ እየባሰ ሲመጣ በተለይ ፍሬሕይወትን ያሳዘናት ነበር። ካጠገቧ ሆና የምታጽናናት የቤት ሰራተኛ አለቻት። ከተጋቡ ከብዙ ዓመታት በኋላ ግን ፍሬሕይወት በኃይል ሰጋች። ምክንያቱም የሰለሞን ቤተሰቦችና ጓደኞች እሷን ትቶ ከሌላ ሴት እንዲወልድ ጉትጎታ ጀመሩ። ሁሉም የሰለሞን ቤተሰብና ጓደኛ ያላወቁት እውነት ግን ፍሬሕይወት ሳትሆን በተፈጥሮ ምክንያት ልጅ ለመውለድ ያልቻለው ሰለሞን ሲሆን በብዙ ሐኪሞች ተረጋግጧል። ፍሬሕይወት ግን ከሰለሞን ለመለያየት አልፈለገችም። እሱም ሊያጣት አለመፈለግ ብቻ ሳይሆን ሚስጥሩን አትናገሪ ብሎ ይማጸናታል። ታዲያ ቀን እየገፋ ሲሄድ ፍሬሕይወት ሐዘኗ እየጨመረ ቁጡ እየሆነች መጣች። ታዲያ አንድ ቀን ግን ተማክረው የወሰኑት ነገር አስደንጋጭ ነበር። እርጉዝ ሴት ስትወልድ ጠብቀው ተከታትለው አራስ ልጅ ሊሰርቁ ሲሆን ዓይናቸው ውስጥ የገባችው ደግሞ ከሚኖሩበት ቦታ 150 ኪሎ ሜትር ርቃ ያለችው ነፍሰ ጡሯ ሻይ ነጋዴ ናት። ይህች ሴት የሚያውቃት ባል ሰለሞን ሲሆን ለስራ በሚወጣበት ቦታ ጠንቅቆ ያውቃታል። ለ field ስራ ሲሄድ በርካታ ወራቶችን የሚያሳልፈው ሰለሞን ነፍሰ ጡር መሆኗን አይቶ ተጠግቶ ስንት ወር እንደሆናት ጠየቃት። እሷን በትክክል ነገረችው። መረጃውን ቤት ላለችው ሚስት አሳወቀ። ታዲያ ሚስት ከተወሰነ ጊዜ በኋላ ነፍሰ ጡር መሆኗን ለሚያውቋት መናገር አላስፈለጋትም። ሆዷን በዚህ ሁኔታ አስተካክላ ስትወጣና ስትገባ ከረመች። የቤት ሰራተኛዋ ሳይበቃ ባልና ሚስት ሚስት ያረገዘች ብሎ በጎረቤትና በዘመድ ላይ ጉራውን ሲቀጥል እነሱ በሚሰሩት እርግጠኛ ስለነበሩ ተማክረው ያቀዱትን ለሁለት አፍነው ይዘው ሕፃን ለመቀበል ዝግጅት ጀመሩ። በሌላ በኩል ነፍሰ ጡሯ ምስኪን ሴት ምንም እንኳን በትዳር ሁለተኛ ዓመት ሲሆን ማርገዟን ባወቀች አንድ ወር ነበር የትዳር አጋሯ በመኪና አደጋ ያጣችው። ሐዘኗ ሳይበርድ ደግሞ ቤተሰቦቹ ከቤት አስወጥተዋት ለችግር ተዳረገች። የአካባቢው ኑሮና የእሷ ሁኔታ ተደምሮ ለከፍተኛ ችግር ስትዳረግ ሐዘኗን ውጣ ነበር። አማራጭ አልነበራትም። ሻይ ያፈላች መሸጥ ጀመረች። ታዲያ በዛ ቦታ ሆና ስትሰራ ሁሉም ያውቋት ጀመር። ከምትሰራበት ቦታ አጠገብ ባለው ድርጅት ተቀጥሮ የሚሰራው ሰለሞን ከደንበኞቹ አንዱ ሆኖ፣ ሰለሞን ግን እንደ በርካቶቹ የዛ ድርጅት ሰራተኞች ለ field ስራ እንጂ ኑሮ ሌላ ቦታ ነበር። ታዲያ ሰለሞን ነፍሰ ጡር መሆኗን ሲረዳ እቅድ ለማሳካት መንገዱን ቀጠለ። ምስኪኗ ሴት ግን ሻይ ሸጣ ይህችን ቤት ተከራይታ ስትኖር ከባሏ ሞት በላይ ውስጧን የሰበረ ነገር አልነበረም። በፊት ባሏ በሕይወት እያለ የነበራት ማንነት ሙሉ ለሙሉ ተቀይሯል። አሁን የቀራት ነገር ቢኖር ትዝታና ፎቶ ብቻ ነው።
ግን ከምትወደው ባሏ የቀራት ተስፋ ቢኖር በሆዷ የያዘችው ጽንስ ነው። በገንዘብ ረዳት የሌላት ምስኪኗ ሴት ጠንክራ መስራት ብቻ እንደሆነ ያላት አማራጭ ስትረዳ ግን ያለ ስራዋን ቀጥላ በአቅሟ ልጇን ለመቀበል ዝግጅት ጀመረች። በሆዷ የያዘችው ጽንስ መጽናኛና ተስፋ ሆኗታል። ከቀን ቀን ሆዷ ቢገፋም እሷ ግን በርትታለች። በሌላ በኩል ደግሞ ፍሬሕይወትና ሰለሞን የፍሬሕይወት መውለጃ ጊዜ እየተቃረበ ስለሆነ ለመውለድ ትሄዳለች ተብሎ ማስወራቱን ተያያዙት። ዘመድ በየቦታው ያዘጋጀውን የገንፎ እህል ከጉዞ በፊት ስጦታ እያመጡ ይሰጡ ነበር። የዛን ጊዜ ጉዞ ቀን ደርሶ ሰላም ተመለሱ ብሎ የሸኘ ቤተሰብና ጎረቤት ሕፃን አቅፈው ሲመጡ በእልልታ ተቀበሏቸው። እነሱ በእልልታ ይደሰቱ እንጂ ያቺ ተቸግራ የወለደችው እናት ግን መረጋጋት አቅቷታል። ከዛን ቀን በፊት በእርግዝና ሰዓቷ በችግር ብትሰቃይም አቅፋ ወደ ቤቷ ስትመጣ ግን የሚበላ ባይኖርም ደስታዋን ተካፋይ ባይኖርም ግን አልከፋትም ነበር። በባዶ ቤት ዛሬ ሰው ባይኖራትም የባሏ ማስታወሻ መጽናኛ ልጇን ይዛ መጥታለች እና ተደስታ ኑሯን ቀጠለች። ሕፃኑ ከተወለደ በኋላ አደራዋን ለመቀበል ቆርጣ ተነሳች። በወለደች በሁለተኛው ሳምንት ወደ ስራዋ ተመለሰች። ያዩዋት ቢደነግጡም ግዴታዋ ነበርና ስራዋን ቀጠለች። ነገር ግን ፍሬሕይወትና ሰለሞን ነፍሰ ጡር ሆና ጀምሮ ሲከታተሏት የቆዩ ሲሆን በተለይ ፍሬሕይወት ነፍሰ ጡር ሆና ጀምራ ስትከታተላት መውጫ መግቢያዋን ስታጤን ከርማለች። ታዲያ ከሰለሞን ጋር ለበርካታ ቀናት ብሎም ሳምንታት ያቀዱትን በተግባር ለመፈጸም ዝግጅት ተጠናቀቀ። ምስኪኗ ሻይ ነጋዴ አራስ ልጇን ይዛ ስራዋን ስትጀምር ደንበኛ መስለው እየተመላለሱ ካጠኗት በኋላ ግን ምስኪኗንና ሳታያቸው ውሃ ለመቅዳት ዞር ባለችበት አምታተው ልጇን ይዘው በዚህ ሁኔታ ጠፉ። የሚያሳዝነው በወቅቱ ጠዋት ስለነበር ያስተዋለና ሁኔታውን ያየ የለም። እናት ግን ቀልድ፣ ውሸት፣ ድንጋጤ ተደባለቀባት። ሁኔታውን ማመን አቅቷት በዓይኗ ፈለገች። በኃይል ጩኸት አሰማች። ፍሬሕይወትና ሰለሞን በደስታና በሐዘን ቀኑ ቢያልፍም ፍሬሕይወት እልል እየተባለላት ወደ ቤቷ ይዛ የገባችውን ሕፃን አድጎ 2 ዓመት ተቆጠሩ። እናት አእምሮዋ ተነክቶ ከዛሬ ነገ ልጄን አገኘዋለሁ ተስፋ ሳትቆርጥ ቀናት ብቻ ሳይሆን ወራትና 2 ዓመታት ተቆጠሩ። በኋላ ግን እውነት ተሸሽጋ አትቀርም። ሁሉም የሚጋለጥበት እናት ሐዘኗ በደስታ የሚቀየርበት የናፈቃትን ልጇን የምታቅፍበት ቀን ደረሰ። ፖሊስ ለ2 ዓመት ሙሉ ሕፃን ቢፈልግም በፍጹም ሊያገኘው አልቻለም። ነገር ግን መረጃ አለኝ ያለችው ይህች ግለሰብ ፖሊስ ዘንድ ስትቀርብ አስገራሚ እውነት ተጋለጠ። ለመሆኑ ይህች ግለሰብ ማን ናት? የሁሉም ጥያቄ ሲሆን ግለሰቧ በፍሬ ሕይወት እና በሰለሞን ቤት ከተጋቡ ጊዜ ጀምሮ በቤት ሰራተኝነት የሰራችው ሲሆን የሕፃን መሰረቁን ሀሳብ አንድ ብላ ለፍሬ ሕይወት የነገረቻት እሷ ናት። ፍሬሕይወት ከሰራተኛ ያገኘችውን ሀሳብ በተግባር ታውለው እንጂ ሲያቅድ ሲመክሩ ከቆዩ በኋላ ፍሬሕይወት ይዛ የመጣችው ሕፃን በመተባበር ያሳደጉት ነበር። በኋላ ግን አንድ ችግር ተፈጠረ።
የተፈጠረው ችግር ፍሬሕይወትና ሰራተኛዋ ተጣሉ። የነዚህ መጣላት የሚገመት አይደለም። አንደኛ የልጁ ስርቆት ላይ ሀሳቡን ያመንጭ የሆነችው ሰራተኛዋ ናት። ከእሷ ጋር መጣላት ከባድ ቢሆንም ሁለቱ ተጣሉ። ነገር ግን ፍሬሕይወት ያልገመተችው ነገር ምንድን ነው? እቺ ሰራተኛ ለፖሊስ ይህንን የሰሩትን ስራ እያንዳንዷን ትናገራለች ብላ በፍጹም አልገመተችም ነበር።
ፍሬህይወት አልገመተችም እንጂ ጸባቸው በጣም ክርር ያለ ነበረ። ከመክረሩ የተነሳ እንግዲህ ይቺ የቤት ሰራተኛ ፍሬህይወትን የሚያሳዝናትን የሚጎዳትን የመጨረሻውን ነገር አደርጋታለሁ ብላ ስላሰበች ምንድን ነው ያደረገችው? ህፃኑን ከየት እንደሰረቁት፣ ከየት ሀገር ከየት ቦታ የማን ልጅ እንደሆነ፣ መቼ እንዴት እንደሰረቁት ሁሉ ዝርዝር አድርጋ ሄዳ ለፖሊስ ጥቆማ ነው የሰጠችው። የጠቆመችበት ምክንያት ግን ለህፃኑ አዝና ወይንም ደግሞ ለእናትየው አዝና አልነበረም። የጠቆመችበት ምክንያት ከፍሬህይወት ጋር በጣም የከረረ ጸብ ስለነበራቸው እሷን ለማናደድ፣ ለመጉዳት፣ ለማሳዘን ብላ ያደረገችው ነገር ነበር።
ፖሊስ መረጃውን ይዞ የህፃኑን ወላጅ ለማፈላለግ ባደረገው ሙከራ እውነትም ከቤት ሰራተኛዋ ጋር የሚገጣጠም መረጃ ተገኘ። ስትሰቃይ የከረመችው እናት ፖሊስ ዘንድ ቀርባ ቃሏን ሰጠች። መረጃና ማስረጃ ከተሰበሰበ በኋላና እናት በፍጹም ፍሬህይወትና ሰለሞን ማንነታቸውን በፎቶ ማስታወስ ስላቃታት ከፖሊስ የክትትል አባላት ጋር ወደ መኖሪያ ቤታቸው እንድትሄድ ተደረገ። ፍሬህይወትና ሰለሞን ያዩትን ማመን አቃታቸው፣ ግራ ተጋቡ። እውነትና ውሸት መለየት ተሳናቸው። ሁሉም ነገር እንዳለቀ ተረዱ። ፖሊስ ቀጥሎ ወደ ጣቢያ መጥሪያ በመላክ ቃል ሲቀበል ሸምጥጠው ካዱ። ነገር ግን ቀጥሎ የሚመጣውን ስለተረዱ መሸሻ መንገድ ለመፈለግ ወሰኑ። በተለይ ፍሬህይወት ባሏን እንቅልፍ የነሳቸው ነገር እናት ያለችበት ገብተ ማጥፋት ነበር። ባል ሰለሞን በፍጹም እናትየዋን ሊያገኛት አልቻለም እንጂ ችግሩን ለመፍታት ብሎ እሷ ላይ ለማድረስ ያሰበው ጉዳት ቀላል አልነበረም። ነገር ግን ፖሊስ ከ150 ኪሎ ሜትር ተጉዛ የመጣችው ምስኪን እናት በሴቶች ማቆያ ተሸሽጋ እንድትቆይ ካደረገ በኋላ አስፈላጊውን የፖሊስ ስራ ቀጠለ። ምርመራ ቀጥሎ ከሐኪም የሚጠበቀው የዲኤንኤ ምርመራ ውጤት የቀረበው ተጠርጣሪ ሆነው ሕግ ፊት ለቀረቡት ፍሬህይወትና ሰለሞን የመጨረሻ ማረጋገጫ ብቻ ሳይሆን ትልቁ መረጃ ነበር። ታዲያ እናት ጸሎቷ ተሰምቶ የ2 ዓመቱ ሕፃን በተደረገው በዲኤንኤ ልጁ የምስኪኗ እናት መሆኑ ተረጋግጦ በተደጋጋሚ በምትኖርበት አካባቢ ልጇ መሰረቁን ያመለከተችው እናት ልጇን አቅፋ ውስጡ አስገባች። እናት ጤናዋ ተቃውሶ ሞራሏ ተነክቶ የነበረ ቢሆንም አሁን ግን የምትኖርለት ተስፋ ስላገኘች ተረጋግታለች። ሕይወት እንደገና ታድሶ በአዲስ መልክ የተሰራላት እስኪመስል ሁለመናዋ ተቀየረ። ከልጇ ጋር ለመላመድ ጊዜ አልወሰደባትም። በሌላ መልኩ ሁለቱ ግለሰቦች ፍሬህይወትና ሰለሞን በሰሩት ጥፋት ወንጀለኛ ተብለው በሕግ አግባብ ቅጣታቸውን የተቀበሉ ሲሆን የቤት ሰራተኛዋ ጥቆማውን በመስጠቷና ምስክር ሆና በመቅረቧ በሕግ ተጠያቂ ሳትሆን ትቀርታለች።
አሳዛኝ ታሪክ ላይ የምንመለከተው ብዙ ታሪኩ በጣም አሳዛኝ፣ የተፈጸመባቸው ሰዎች በጣም ከባድ ቢሆንም በውስጡ ግን የምንማራቸው ለእኛም ጥንቃቄ መውሰድ ያለብን ነገሮች አሉ። አሁን ይሄ የልጆች ስርቆት በከተማችን ላይ የተስፋፋ የተለመደ እየመጣ ያለ ነገር ነው። ስለዚህ በአካባቢያችን ላይ እንደዚህ አይነት ነገሮች ስናይ፣ ሁለተኛ ጥርጣሬ የሚያሳድሩ ነገር ስናይ አካባቢያችን ላይ ለሚገኝ ሰው ለፖሊስም ቢሆን መጠቆም በጣም አስፈላጊ ነው። ምክንያቱም አንደኛ የሚወሰዱት ልጆች ሕፃናት ናቸው። ራሳቸውን መግለጽ አይችሉም። ራሳቸውን ወደ ሌላ ነገር አሳልፈው መስጠት አይችሉም። ህመሙ የከፋም ነው። ባለታሪካችን ላይ እንደደረሰው አይነት ታሪክ ነው። ሁለተኛ ደግሞ የልጆቹ ስርቆት ላይ የተሳተፉት ሰለሞንና ፍሬህይወት ያደረጉትን ድርጊት ስናየው ሲጀመር ወንጀል ነው። የሰው ልጅን መስረቅ ነውር ነው። ታሪኩ ላይ እንዳየ ነው። ግን እነሱ የራሳቸው የነበረባቸውን ችግር በሰው ላይ አሳርፈው ነው ሄዱ የነበረው። የእነሱ ላይ የሚታየው ችግር የሚመስለኝ አንደኛ የእነሱን ችግር በችግርነቱ አለመቀበላቸው፣ ችግራቸውን በስነ ስርዓት አሁን ልጅ እኮ በማደጎነት መውሰድ ሲችሉ ሄደው እንደውም በጣም የሚበረታታ ጊዜ ላይ ነው ያለ ነው። የትኛውም በጎ አድራጎት የሚሰሩ አካባቢ ሄዶ በህጋዊ መንገድ ልጆቹን ወይ ልጅ መውሰድ የሚችሉበት ጊዜ ነው። እነሱ አሳልፈው ችግራቸው በጣም አግዝፈው ህሊናቸው እስኪታወር ድረስ ደርሰው የሰው ለመስረቅ አስበው እንደዚህ አይነት ብዙ ድራማ የሚመስል ነገር ተከትለው ሄደው ያደረገችው ነገር በጣም ከባድ ነው። ስለዚህ ማለት የሚያስፈልገው ነገር ችግሩን መጀመሪያ የእነሱ ልጅ መውለድ ችግር ከሆነ የልጅ መውለድ ችግርን በስነ ስርዓት ሀሳቡን መረዳት ያስፈልጋል። ከዛ ችግሩን መጋፈጥ ያስፈልጋል። ደስታም የሚመነጭ አሁን ይሄ ልጅ ባደገ ቁጥር እነሱ የሚሰማቸው ታሪክ አለ አብሮ ከልጁ እድገት ጋር እኮ የእነሱ ሌብነት አብሮ እያደገ ነው የሚመጣው። ልጁን ባሰቡ ቁጥር ሰርቀው እንዳመጡት ውስጣቸውን እየተሰማቸው ነው የሚቀጥለው። ሁሌ ስኬታማ ሆኖ አይቀሩም።
ያቺ ሰራተኛ መታ ባትገድባቸው ኖሮ እኮ ይቀጥላል፣ ግን የሆነ ቀን አንድ ሰው ያቆማቸው። ስለዚህ ታሪኩ አብሮ የሚጓዝ ነው። ልጁ መያዙ ብቻ ሳይሆን ሌብነቱም፣ ስርቆቱም፣ ወንጀሉም አብሮ መሄድ ነው። ሕሊናቸውን እየነሳ ይሄዳል። ነገ ታሪኩን መጠየቅ ይጀምራል ልጁ። ስለዚህ እነ ሰለሞን ያልተረዱት ይህንን ልጅ ሲወስዱ የራሳቸውን ችግር ወደ ሌላ ሰው ላይ፣ ያቺ ምስኪን ሰው ላይ ማሳረፍ አንድ፣ ችግሩን ደግሞ በችግርነት ከተቀበልነው እንደ ጸጋ አይተነው ከሌላ ለነሱ የተዘጋጀ ማደጎ ልጅ ቢወስዱ አንደኛ ጤናማ ነው፣ ሁለተኛ መልካም አይምሮ ኖሯቸው በነፃነት ከልጃቸው ጋር የሚጫወቱበት ደረጃ ላይ ደርሱ ነበር። እና ይሄ ችግር እንደዚህ አይነት የልጅ እጦት ገጠመኝ ያላቸው በጣም የሚበረታታ ነው። ማደጎ ልጆችን ወስዶ ማሳደግ፣ የራስ ልጅ አድርጎ ማሳደግ ይቻላል። በንጹህ ሕሊና ማድረግ ይቻላል። እና እነ ሰለሞን የጎደላቸው ችግራቸውን understand ማድረግ፣ ለዛ ችግራቸው ደግሞ ፍትሐዊ የሆነ መልስ ማግኘት መቻል፣ ከፈጣሪም ከራሳቸው የማያጣላ እንደሱ አይነት ድርጊት ውስጥ ቢገቡ መልካም ነበር። ስለዚህ የዚህን አይነት ችግር ያለባቸው ሰዎች ባለሙያ ቢያማክሩ፣ መንፈሳዊ አባቶቻቸውን ቢያማክሩ በጣም መልካም ነው። ወደ ስርቆት፣ ወደ አደጋ፣ ወደ ወንጀል ውስጥ የከተታቸው ያ ችግራቸውን አልተረዱም ብዬ አስባለሁ። ቅድም እንዳልኩትም ደግሞ ይሄ ለፖሊስ መናገር፣ አካባቢን በደንብ መቃኘት፣ ልጆችን ለአደጋ ተጋላጭ የሆኑበትን ቦታ በደንብ ጠንቅቆ ማወቅና ለአካባቢ ፖሊስ፣ ለማንኛውም ደህና ለምንለው ማህበረሰብ ማሳወቅ አስፈላጊ ነው ብዬ አምናለሁ።
ሌላው ብዙ የወንጀል ታሪኮችን አሁን ስንመለከት በእኛ ፕሮግራም እንኳን እንደዚህ አይነት በተለይ በልጆች ላይ የሚደረግ ጥቃት የሚፈጸምበት ምክንያት ወላጆቻቸው በሀዘን ሲጎዱ ነው። የትዳር አጋር ሴት ልትሆን ትችላለች፣ ወይንም ደግሞ ሚስት ልትሆን ትችላለች፣ ባል ሊሆን ይችላል። ልክ የትዳር አጋራቸውን በሞት ሲያጡ ሰዎች ያ ሀዘኑ ህይወታቸው ላይ ሊያደርጉ የሚገባቸውን ጥንቃቄዎች እንዳያደርጉ ያደርጋቸዋል። ወይንም ደግሞ ምቹ የሆነ ሁኔታ አይኖርም። በዛ ሰዓት ላይ በቀላሉ በሰዎች የመጠቃት፣ በወንጀለኞች ወንጀል ሊፈጸምባቸው ይችላል። እና ምንጊዜም ቢሆን ሀዘን ላይ ያለ ሰው እስኪጠነክር ድረስ፣ ወደ ራሱ ማንነት እስኪመለስ ድረስ የተለያዩ አሁን በባህላችን የምናደርጋቸው በርካታ ነገሮች በተጨማሪ ማድረግ ያለብን ለዛ ሰው ወይንም ደግሞ ለዛች ሴት ቋሚ የሆነ ህይወቷን የሚደግፋት ነገር፣ support system ቀላል ነገር አይደለም። አለሁልሽ ማለት በምክር ወይንም ደግሞ አለሁልህ ማለት ገብተን የምናጽናናበት ምናምን ሁኔታዎች በተጨማሪ ወደ ስራ በሚሄዱበት ጊዜ የቤታቸው የ safety ሁኔታ፣ የተለያዩ ነገሮችን እነዛ ሰዎች ጥንቃቄ ሊያደርጉ አይችሉም። ምክንያቱም ሀዘን ላይ ናቸው፣ ተጎድተዋል። ስለዚህ ክፍተት እንዳይፈጠርባቸው ከጎን ያለው ሰው ከመጽናናት ቃል፣ አብሮ ከመሆን፣ ሀዘንን ከማስተዛዘን በተጨማሪ እንደዚህ አይነት ነገሮችን ጥበቃ ቢደረግላቸው መልካም ነው። ለምሳሌ ዛሬ ባለታሪካችን ቢያንስ ልጇን የሚይዝላት ሰው ቢኖር ኖሮ፣ ቢያንስ ልጇን የሚቀበላት ሰው ቢኖር ኖሮ፣ ወይንም ደግሞ ልጁ ከፍ እስከሚል ድረስ የተወሰነ በገንዘብ የሚያግዛት ሰው ቢኖር ኖሮ ልጇ ሊሰረቅ አይችልም ነበረ። እሷን ከቤት ያስወጣትና በዛ ውስጥ እንድትኖር እኮ ያስገደዳት ነገር የባሏ ሞት ነው። ባሏ ስለሞተ ነው እዛ ያንን ስራ የጀመረችው። ያንን ስራ ከጀመረች በኋላ ደግሞ እንደገና ልጇን ይዛ ወደ ስራ የምትሄድበት ምክንያት ልጇን የሚጠብቅላት ስለሌለ ነው ሰው። ስለዚህ ወይ ልጇን የሚጠብቅላት ሰው ወይ በገንዘብ የሚረዳት ሰው እስከምትጠነክር ድረስ፣ ከሀዘኗ እስከምታገግም፣ ምን ማድረግ እንደምትችል አይምሮዋ ተረጋግቶ ማሰብ እስከሚችል ድረስ support የሚያደርጋት ሰው ሊኖር ይገባ ነበረ። ከአጠገባችን የምናያቸው ሰዎች እንደዚህ አይነት ሁኔታ ነገር ሲገጥማቸው ህይወታቸው ላይ ምንድን ነው የጎደላቸው፣ በምንድን ነው ልንረዳቸው የምንችለው የሚለውን ነገር በማስተዋል ማድረግ፣ ከገንዘብ በላይ ሰዎች የሚፈልጉት ነገር የተረጋጋ ነገር ላይ እስከሚቀመጡ ድረስ በሀሳብ፣ ከዛ በተጨማሪ ደግሞ ቀርበን በተለይ ልጆች ሲኖራቸው ልጆቻቸውን በመያዝ፣ ልጆቻቸውን በመደገፍ፣ የስራቸውን ሁኔታ በማመቻቸት የምናደርግላቸው ነገር ለእነሱም ለልጆቹ ዘላቂ መፍትሄ ይሆናል እና እዛ ላይ ማስተዋልና ማየት እጅግ በጣም አስፈላጊ ነገር ነው።
አዎ ልክ ነሽ። ማለት ይሄ ችግር የደረሰበት ሰው ሀዘንን ሀዘን መሆኑን መቀበል፣ ሁልጊዜ የራሳችን ዋጋ ይቀድማል። ሀዘን ማንኛውም ሰው ሊነካ የሚችል ነው። ሞት ማንኛውም ያው ሲመጣ አዲስ ይመስላል እንጂ ሁሉንም ሰው ሊነካ የሚችል ጉዳይ ነው። ስለዚህ የራሳችን ህይወት ይቀድማል። በህይወት ያለ ሰው ነገ ቀጣይነትን እንትን ለማለት መጠንከር አለበት። ሀዘኑን በጣም አጉልቶ ማየት መሸነፍን ያመጣል። ለራስ ቅድም አንቺ እንዳልሽው ቸልተኝነትን እየወለደ ይመጣል። ራሳችንንም ወደ መጣል ያመጣል። ነገር ግን ሀዘን የህይወታችን አንዱ አካል አድርጎ መቀበል፣ ማወቅ፣ በሚመጣበት ጊዜ በሚመጣበት መንገድ ማስተናገድ አስፈላጊ ነው። አለበለዚያ አብሮ ከሞተው ሰው ጋር ስሜታችንን ይዘን እንሞታለን። የሚረዳን የሚያግዘን ሰው ቢገኝ መልካም ነው። ባይገኝ ግን እኛ ጠንካራ መሆን አለብን። ስለዚህ ልጇንም እዛ ደረጃ ያደረሳት ሙሉ ሀዘን ውስጥ depress ትሆናለች። ያንን ቸልተኛነት ይመጣል። ግን የሀዘኑ ፍጻሜ ሳይሆን ለሚመጣብን ኃላፊነት መዘጋጀት መልካም ነው ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ እውነት ተደብቆ ይቀራል ብለው በአንዱ ሐዘን ላይ የራሳቸውን ደስታ ለማድመቅ ለሚሞክሩ ግለሰቦች የዛሬው ፕሮግራማችን ጥሩ ትምህርት ነውና፣ የሰው ነገር ሁሌም የባለቤቱ ነውና ጥሩ ትምህርት ነው። የሰውን ደስታ ከመቀማት የራስን መፈለግ ረዥም መንገድ ያራምዳል። በተለይም ደግሞ ከአብራክ ያልተገኘ ልጅ የኔ ነው ብሎ የሌላኛውን ሕይወት አጨልሞ የራስ ሕይወትን መልካም እንዲሆን ማሰብ ሞኝነት ነው እያልን የዛሬውን መልእክታችንን ልናስተላልፍ ወደንን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።